ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በቂ እንቅልፍ፣ ጥሩ እንቅልፍ መተኛት ስላለው ከፍተኛ የጤና ጥቅም ነው የምንነግራችሁ። ከዚህ ቪዲዮ በጣም የሚጠቅም ነገር ነው የምታገኙት። እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ጥሩ ወይም quality የምንለው እንቅልፍ መተኛትና በቂ እንቅልፍ መተኛት ለሰውነታችን ወሳኝ የሆነ ነገር ነው። በቂ እንቅልፍ ባለማግኘታችን ምክንያት ብቻ ብዙ የጤና ችግሮች ሊያጋጥሙን ይችላሉ። ሰውነታችን በእንቅልፍ ሰዓት ነው ራሱን የሚያስተካክለው፣ ራሱን የሚያጸዳው፣ አላስፈላጊ ነገሮችን የሚያስወግደው፣ የተበላሹ ነገሮችን የሚያስተካክለው፣ recover የሚያደርገው፣ እንዲሁም ደግሞ growth hormone የሚመረተው በደንብ ወይም ደግሞ እድገት የሚኖረው፣ እነዚህንና ብዙ ነገሮችን የሚሰራው ሰውነታችን በእንቅልፍ ሰዓት ነው። በቂ እንቅልፍ ማግኘታችንን እርግጠኞች መሆን አለብን። ጥሩ እንቅልፍ ያላገኘን ጊዜ ወይም በቂ እንቅልፍ ያልተኛን ጊዜ በማግስቱ ስራ መስራት አንችልም አይደለ? እናንቀላፋለን፣ ይደክመናል፣ እንዝላለን። ስፖርተኞች እንኳን ስፖርት ሰርተው በቂ እንቅልፍ ካላገኙ ልፋታቸው ሁሉ ከንቱ ነው የሚሆነው እና በእንቅልፋችን መደራደር የለብንም። ጥሩ እንቅልፍ ስንተኛ አእምሯችን ንቅት ነው የሚለውና ጥሩ የማስታወስ ችሎታ ይኖረናል። አእምሯችን sharp ይሆናል ወይም focus ያደርጋል። የምንሰራውን ስራ focus አድርገን እንድንሰራ እንሆናለን። ስኬታማ መሆን እንችላለን ማለት ነው። እንዲሁ የትምህርት አቀባበላችን ይጨምራል። በአጠቃላይ አእምሯችን smart እና sharp የሆነ እንዲሆን ይሆናል ማለት ነው። እንዲሁ በሽታ የመከላከል አቅማችን በጣም ነው የሚጨምረው። ለከፍተኛ የሆነ ደም ግፊት በሽታ ተጋላጭ አንሆንም። እንዲሁም ከልብ ጋር ለተያያዙ የጤና ችግሮች ተጋላጭነታችን በጣም ይቀንሳል። ጥሩ እንቅልፍ በምናገኝበት ሰዓት ክብደታችንን እንዲሁ ለመቆጣጠር በጣም ነው የሚረዳን። በቂ እንቅልፍ በማናገኝበት ሰዓት ምግብ የመብላት ፍላጎታችን በጣም ነው የሚጨምረው እና ያ ደግሞ ላላስፈላጊ የሆነ ክብደት መጨመር ስለሚያጋልጠን በቂ እንቅልፍ አለማግኘት ክብደታችን እንዲጨምር ያደርግብናል። በቂ እንቅልፍ ማግኘት stress ን ለመቀነስ ይረዳናል። እንዲሁም ደግሞ የስሜታችንን ጤንነት ለመጠበቅ ወይም emotional health የሚባለውን ነገር ለመጠበቅ በጣም ነው የሚረዳን። አንድ ሰው በጣም ሲናደድ በእንቅልፍ ቢያሳልፈው በማግስቱ ያን ያህል የተናደደበትን ያህል በማግስቱ አይናደድም አይደለ? በቂ እንቅልፍ አግኝቶ ሲነሳ logical ለመሆን ይሞክራል አይደለ? ስለዚህ የስሜታችንን ጤንነት ለመጠበቅ ወይም emotional health ን መጠበቅ እንችላለን ማለት ነው። እንዲሁ የቆዳችንንም ጤንነት ለመጠበቅ ይረዳናል በቂ እንቅልፍ ማግኘት። ተኝተን በምንነሳበት ሰዓት ቆዳችን repair ያደርጋል ራሱን። በቂ እንቅልፍ ያገኘና ያላገኘ ፊት አንድ አይደለም አይደለም? በቂ እንቅልፍ ካላገኘን አይናችን ስር ያብጣል ወይም eye bag የምንለው ነገር ይፈጠርብናል። ፊታችን እንዴት ነው ፍክት ያለ አይደለም የሚሆነው። በቂ እንቅልፍ ያልተኛ ሰው ፊት ሲታይ ይታወቃል አይደለ? ስለዚህ ለቆዳችንም ጤንነት በጣም ወሳኝ ነገር ነው። አካላዊ ብቃታችን እንዲጨምር፣ ጥንካሬያችን እንዲጨምር፣ muscle ኦቻችን recover እንዲያደርጉ፣ እንደ አዲስ rebuild እንዲሆኑ ወይም ደግሞ እንዲያድጉ፣ ጥንካሬያቸው እንዲጨምር ስለሚረዳ በቂ እንቅልፍ መተኛት ለአካላዊ ጥንካሬያችን በጣም ወሳኝ ነገር ነው። ለምሳሌ ስፖርተኞች፣ አትሌቶች training ካደረጉ በኋላ በቂ እንቅልፍ የማይተኙ ከሆነ ትርጉም የለውም። Muscle ኦቻቸው weak ነው የሚሆኑት፣ ጥንካሬያቸው እየቀነሰ ነው የሚሄደው እና አካላዊ ጥንካሬያችንን ለመጨመር በቂ እንቅልፍ ማግኘት ያስፈልገናል። እንዲሁም የተለያዩ ሆርሞኖችን balance ለማድረግ ይረዳናል በቂ እንቅልፍ መተኛት። ከ mood ጋር የተያያዙ ሆርሞኖች፣ ከ fertility ወይም ደግሞ ከመውለድ አቅም ጋር የተያያዙ ሆርሞኖች እንዲሁም ከ metabolism ጋር የተያያዙ ሆርሞኖች balance እንዲሆኑ ያደርጋል። በቂ እንቅልፍ የማናገኝ ከሆነ ሰውነታችን ውስጥ ያሉ የተለያዩ ሆርሞኖች ይዛባሉ፣ ጤናችንን በዛው ልክ ይዛባል ማለት ነው። በቂ እንቅልፍ የምናገኝ ከሆነ ለ inflammation አንጋለጥም፣ እንዲሁም የእርጅና ጊዜ የተፋጠነ አይሆንም፣ ይዘገይልናል ማለት ነው። በቂ እንቅልፍ የምናገኝ ከሆነ ረጅም ጊዜ በጤና የመኖር እድላችን ከፍ ያለ ነው። ለ inflammation አንጋለጥም። እንዲሁ ከ inflammation ጋር ተያይዞ ለሚመጡ neurodegenerative disease ለምንላቸው ለምሳሌ እንደ Alzheimer፣ dementia እንደዚህ አይነት ከአይምሮ ጋር ለተያያዙ የጤና ችግሮች ተጋላጭ አንሆንም። ወይም ደግሞ ከእድሜ መግፋት ጋር ተያይዞ ሊከሰቱ ከሚችሉ የጤና ችግሮች ተጋላጭ አንሆንም ማለት ነው። እንዲሁ በቂ እንቅልፍ የምናገኝ ከሆነ alert ነው የምንሆነው።
ለምሳሌ በቂ እንቅልፍ ያላገኘ ሹፌር ለአደጋ ተጋላጭ ነው አይደለ? ለተለያዩ ማሽን ላይ የሚሰራ ሰው በቂ እንቅልፍ ካላገኘ በማሽን ምክንያት አደጋ ሊደርስበት ይችላል። ጥሩ እንቅልፍ አግኝተን ንቁ ሆነን alert ሆነን ስራችንን በአግባቡ እንድንሰራ፣ ለተለያዩ አደጋዎች ተጋላጭ እንዳንሆን በቂ እንቅልፍና quality የሆነ እንቅልፍ ማግኘታችንን እርግጠኞች መሆን አለብን። እንዲሁ ህጻናት በቂ እንቅልፍ ማግኘት ካልቻሉ እድገታቸው አይጨምርም። አካላዊም ሆነ አእምሯዊ እድገታቸው ጥሩ አይሆንም። ብዙ ጊዜ growth hormone የሚባለው ሆርሞን እንግዲህ በእንቅልፍ ሰዓት ነው በደንብ የሚመረተውና ጥሩ እንቅልፍ የማያገኙ ልጆች ቀጫጫ ሊሆኑ ይችላሉ፣ አጭር ሊሆኑ ይችላሉና በቂ እንቅልፍ ማግኘታቸውን ህጻናት እርግጠኞች መሆን አለባት። ስለዚህ እንግዲህ ሳይንስ የሚለው ህጻናት አብዛኛውን ጊዜ በእንቅልፍ ነው የሚያሳልፉት። ትልልቅ ሰው ደግሞ adult የሚባለው ከ6 ሰዓት እስከ 8 ሰዓት በቂ እንቅልፍ ማግኘት ይኖርበታል ማለት ነው። ስለዚህ በእንቅልፋችን መደራደር የለብንም። በቂ እንቅልፍ መተኛት አለብን። ጤናችንን ለመጠበቅ ጥሩ እንቅልፍ እንዳንተኛ የሚያደርጉንን ነገሮች በመቀነስ በቂ እንቅልፍ ማግኘታችንን እርግጠኞች መሆን ይኖርብናል ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው በዚህ ዙሪያ ቪዲዮ ለመስራት የፈለግነው። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።